ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነኝ። እንደምን ሰነበታችሁ? ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራሜ የምነግራችሁ ያለ እድሜያችሁ የሚያስረጁ ልምዶችንና ድርጊቶችን ይሆናል። እጅግ በጣም በርካታ ሰዎች ገና በወጣትነት እድሜያቸው ያረጁ እንዲመስሉ፣ የፊት ቆዳቸው እንዲሸበሸብና እጅግ በጣም ተያያዥ የእርጅና ምልክቶች ውስጥ እንዲገቡ የሚያደርጉ ወደ 8 የሚደርሱ ልምድና ድርጊቶች አሉ። ሁላችሁም አሁን የምነግራችሁን 8 ልምዶች ወይንም ድርጊቶች የምታደርጉ ከሆነ ገና በወጣትነት እድሜያችሁ እጅግ በጣም ፊታችሁ ያረጀ እንዲመስል፣ ሰው ሲያያችሁ የሽማግሌ ፊት ወይንም ደግሞ የትልቅ ሰው ሁኔታ ውስጥ ባህሪ ውስጥ እንድትገቡ የሚያደርጉ ነገሮች ስለሆኑ እነዚህን ነገሮች ማወቅና ራሳችሁን ከዚህ ነገር መጠበቅ ይኖርባችኋል። እነዚህ 8 ያረጀን እንዲመስል የሚያደርጉ ነገሮች ምንድን ናቸው? በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። ይህንን የጃኖ ሚዲያ የዩቲዩብ channel subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር፣ ለፍቅር ህይወታችሁ እንዲሁም ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። ይህንን አስተማሪ መረጃ ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ ያረጀን የሚያስመስሉን 8 ነገሮች አሉ። እነሱን ነው የምነግራችሁ። የመጀመሪያው ነገር ምንድን ነው? በተደጋጋሚ ራስ ምታት ወይንም depression፣ ጭንቀት ውስጥ የምትገቡ ከሆነ፣ ራስ ምታት በተደጋጋሚ የሚያጋጥማችሁ ከሆነ ይሄ ነገር ያለ እድሜያችሁ እንድታረጁ ከሚያደርጉ ነገሮች ውስጥ አንደኛው ነው። ምክንያቱም ራስ ምታት በተደጋጋሚ የሚያጠቃችሁ ከሆነ፣ በጣም ከፍተኛ depression ውስጥ የምትገቡ ከሆነ አይምሯችሁ ላይ እጅግ በጣም ከፍተኛ ጫና ይፈጠራል። ይህ አይምሯችሁ ላይ የሚፈጠረው ጫና ደግሞ ቶሎ ያረጃችሁ እንድትመስሉ ከፍተኛ ሚና ይጫወታል። ስለዚህ በተደጋጋሚ ጭንቀት ውስጥ፣ depression ውስጥ የምትገቡ ወይንም ደግሞ የራስ ምታት ህመም በተደጋጋሚ የሚያስቸግራችሁ ከሆነ ጊዜያዊ ማስታገሻዎችን ከምትጠቀሙ ይልቅ ሐኪም ጋር ሄዳችሁ ትክክለኛውን ምክንያት ማወቅና የዚህን ችግር ትክክለኛ መፍትሄ ማግኘትና ይሄን ነገር ሙሉ ለሙሉ ከራሳችሁ ማጥፋት መቻል አለባችሁ። በተደጋጋሚ ይሄ ነገር የሚከሰት ከሆነ አይምሯችሁ ላይ ከፍተኛ ጫና ስለሚፈጥር ያ ነገር ለእርጅና ያለ እድሜያችሁ ለማርጀት ከፍተኛ ሚና ይጫወታል። ይህን ማወቅ አለባችሁ። ሁለተኛው ነገር ሲጋራ ማጨስ ነው። እንግዲህ ማጨስ ከዚህ ቀደምም ነግሬያችኋለሁ፣ እጅግ በጣም የቆዳችሁን ህዋሶች የሚጎዳ ነገር ነው። በተለይ ደግሞ ቆዳችሁ ለስላሳ እንዲሆን፣ ቆዳችሁ ውበቱ የተጠበቀ እንዲሆንና ቆዳችሁ እንዳይሸበሸብ ሁሌም ውጥር ያለ ጠንካራ ቆዳ እንዲኖራችሁ የሚያደርጉትን ህዋሶች ማጨስ በጣም በከፍተኛ ሁኔታ ይጎዳል። ታዲያ በተደጋጋሚ የምታጨሱ ከሆነ እነዚህ ህዋሶች ስለሚጎዱ ፊታችሁ በጣም የላላ፣ የተሸበሸበና ውበቱ የጠፋ እንዲሆን በማድረግ ከፍተኛ የእርጅና ባህሪ ውስጥ ይከታቸዋል። ስለዚህ ሲጋራ ማጨስ ይሄ ችግር ስለሚያመጣ በጣም በጣም ማቆም ይኖርባችኋል የምታጨሱ ሰዎች። ሶስተኛው ነገር በትዳር ውስጥ ስትኖሩ ጤናማ የሆነ የወሲብ ግንኙነት አለማድረግ ነው። ይህንንም እጅግ በጣም የቆዳችሁን ጤናና ውበት በመጉዳት ለእርጅና የሚዳርግ ነገር ነው። እንዳልኳችሁ ከዚህ ቀደምም የወሲብ ግንኙነት ስትፈጽሙ ነግሬያችኋለሁ፣ እጅግ በጣም ሰውነታችሁ ውስጥ የደስታ ሆርሞኖች ይመነጫሉ። ታዲያ በሰውነታችሁ ውስጥ የሚመነጩት የደስታ ሆርሞኖች ቅድም ያልኳችሁን ቆዳችሁን የሚያለሰልሱ፣ ቆዳችሁን በጣም የተዋበ እንዲሆን የሚያደርጉ ህዋሶች በዛው ልክ በጣም ይመረታሉ። በዛ ጊዜ የደስታ ሆርሞን በሚመነጭበት ጊዜ የቆዳችሁ ጤና እጅግ በጣም የተጠበቀ ይሆናል። በተቃራኒው ደግሞ በትዳር ህይወት ውስጥ ስትኖሩ ጤናማ የሆነ የወሲብ ግንኙነት የማትፈጽሙ ከሆነ እጅግ በጣም የድብርት ሆርሞን በሰውነታችሁ ይመነጫል። የ depression፣ የጭንቀት ሆርሞኖች ይመነጫሉ።
እነዛ ነገሮች ታዲያ የቆዳ ህዋሶቻችሁን በመጉዳት ያለ እድሜያችሁ እንድታረጁ ከፍተኛ ሚና ይጫወታል። ስለዚህ በትዳር ህይወት ውስጥ ስትኖሩ ጤናማ የሆነ አስደሳች የወሲብ ግንኙነት መፈጸም የቆዳችሁን ጤና ለመጠበቅ ከፍተኛውን ሚና ይጫወታል። ሌላኛው ሜካፕ ነው። ይሄ ነገር በተለይ በተለይ ሴቶች ላይ የሚታይ ችግር ነው። አብዝታችሁ የፊት ሜካፕ የምትጠቀሙ ከሆነ ለቆዳ ድርቀት የመጋለጥ እድላችሁ እጅግ በጣም ይሰፋል። የቆዳ ድርቀት በሚከሰትበት ጊዜ ደግሞ ቆዳችሁ እንዲሸበሸብና ያለ እድሜያችሁ እንድታረጁ ከፍተኛ ሚና ይጫወታል። ስለዚህ ሴቶች አንደኛ ነገር የምትጠቀሙት ሜካፕ ከቆዳችሁ ጋር ተስማሚ ነው ወይ የሚለውን ማወቅ መቻል አለባችሁ። ሌላኛው ነገር ደግሞ ብትችሉ አብዝታችሁ ሁሌ ሜካፕ ባትጠቀሙ ይመከራል። ሁሌ ሜካፕን ከተጠቀማችሁ የቆዳ ድርቀት በመከሰት ያ ነገር የቆዳ መሸብሸብ እንዲከሰት ያደርጋል። ይህንን ጥንቃቄ ልታደርጉ ይገባል። አምስተኛው ነገር አመጋገብ ነው። አመጋገብ በተለይ ደግሞ እጅግ በጣም የ fat ይዘት ያላቸው ምግቦችን የምትመገቡ ከሆነ ለቆዳችሁ በጣም አደገኛ ነው። ከዚህ ቀደምም እንዳልኳችሁ ሁለት አይነት fat አለ። ጤናማ የሆነ ለሰውነት የማይጎዳ fat እና እንዲሁም ደግሞ ለሰውነታችን ለቆዳችን ጎጂ የሆነ fat አለ። ያህንን ባትጠቀሙ እጅግ በጣም ይመከራል። ብዙ ጊዜ omega 3 ያላቸው fat ኦች ለቆዳችን ጠቃሚ ናቸው። Omega 3 የሚገኝባቸው የ fat ምግቦች ያሉት ለምሳሌ እንደ ለውዝ፣ አሳ የመሳሰሉ ምግቦች በውስጣቸው የ omega 3 የ fat ይዘት ያላቸው ምግቦች ናቸው። እነሱ ብትመገቡ ጤናማ የሆነ fat ስለሆነ በውስጣቸው ያሉት እንደውም ለቆዳችሁ ለጤናችሁ በጣም ተስማሚ ናቸው። ይሄንንም በሳምንት አንድ ጊዜ ወይንም ሁለት ጊዜ ነው ብትመገቡት የሚመከረው። እንደ ለውዝ፣ አሳ የመሳሰሉ በ omega 3 የበለጸጉ የምግብ አይነቶችን በሳምንት አንድና ሁለት ጊዜ ብትመገቡ እጅግ በጣም ጠቃሚ ናቸው። ሌላኛው ጠቃሚ ያልሆኑ fat ኦች አሉ። በጣም ለሰውነታችሁ ለቆዳችሁ ጎጂ የሆኑና ማስወገድ ያለባችሁ። በብዛት እንደዚህ አይነት fat ኦች የሚገኙት በፋብሪካ የሚዘጋጁ የታሸጉ ምግቦች ውስጥ ነው። የታሸጉ ምግቦች ውስጥ ያሉ fat ኦች እጅግ በጣም ለቆዳችን ጎጂ የሆኑ ስለሆኑ በተቻላችሁ አቅም የታሸጉ ምግቦች ባትመገቡ ለቆዳችሁ ጤና እጅግ በጣም ይመከራል። ስድስተኛው ቆዳችሁ እጅግ በጣም ያለ እድሜው እንዲያረጅ የሚያደርገው የክብደት መጨመር ነው። እንግዲህ ክብደት መጨመር እጅግ በጣም ለቆዳችሁም እንዲሁ ደግሞ ለአጠቃላይ ጤናችሁ ከፍተኛ የሆነ ችግር ያስከትላል። ክብደት ሲጨምር እጅግ በጣም አተነፋፈሳችሁ ላይ ጫና ይፈጠራል። ይሄ በሚሆንበት ጊዜ የደም ዝውውራችሁ ይስተጓጎላል፣ ልባችሁ ላይ ችግር ይፈጠራል፣ የቆዳ ድርቀት ይመጣል። ይሄ ሁሉ የሚመጣው ከመጠን ያለፈ ክብደት በሚኖርበት ጊዜ ነው። ከመጠን ያለፈ ክብደት ሲኖር በዋናነት ያተነፋፈስ ስርዓታችሁን ያዛባል። ያ በሚሆንበት ጊዜ የደም ዝውውራችሁ የተስተካከለ እንዳይሆን ያደርጋል። ከሱ ጋር ደግሞ ተያይዞ ልባችሁ ላይ የሚመጣ ችግር አለ። እንዲሁም የቆዳ ድርቀትና ተያያዥ የቆዳ ህዋሶችን የሚጎዱ ችግሮች ይመጣሉ። ይህ ታዲያ ያለ እድሜያችሁ እንድታረጁ ከፍተኛ ሚና ይጫወታል። ይህንንም ነገር ልታውቁ ይገባል። ሌላው ጣፋጭ ምግቦችን ማብዛት ነው። እንግዲህ ብዙ ጊዜ ጣፋጭ ምግቦችን መመገብ እንደሚታወቀው ሰውነታችንን ደስተኛ እንዲሆን ከሚያደርጉ ነገሮች ውስጥ አንደኛው ነው። በርካታ ሰዎች ለዚህ ነው ጣፋጭ ምግቦችን መመገብ የሚወዱት። ጣፋጭ ምግቦች በምትመገቡበት ጊዜ ሰውነታችሁ እጅግ በጣም የደስታ ሆርሞን በማመንጨት ደስተኛ እንድትሆኑ ያደርጋል። ነገር ግን ማወቅ ያለባችሁ ጣፋጭ ምግቦችን አብዝታችሁ መመገብ መቻል የለባችሁም። ለጊዜው የደስታ ሆርሞንን በማመንጨት ደስታ ቢሰጣችሁም፣ ነገር ግን አብዝታችሁ የምትመገቡ ከሆነ እጅግ በጣም ቆዳችሁን ይጎዳል። ቆዳችሁ እንዲሸበሸብ ያደርጋል። እጅግ በጣም ያለ እድሜያችሁ የትልቅ ሰው ቆዳ እንዲኖራችሁ ያደርጋል። ከዚህም በተረፈ እጅግ በጣም ጥርሳችሁን ይጎዳል። እንደሚታወቀው ብዙ ጊዜ የድድ እንዲሁም ደግሞ የጥርስ መጎዳት፣ የጥርስ መቦርቦር የሚከሰተው ጣፋጭ ምግቦችን አዘውትሮ በመመገብ ነው። ይህም ተያይዞ የሚያመጣቸው ችግሮች አሉ። ስለዚህ ከቆዳችንም ጋር ከጤናችንም ከጥርሳችን ጤናም ጋር ተያይዞ ከፍተኛ ጉዳት ስለሚያመጣ ጣፋጭ ነገሮችን ስትመገቡ እጅግ በጣም በልኩ የተመጠነ ሊሆን ይገባል። በመጨረሻ የምነግራችሁ የታሸጉ ምግቦች ስትመገቡ እጅግ በጣም ጥንቃቄ ልታደርጉ ይገባል። በውስጣቸው የሚይዙትን የንጥረ ነገር መጠን ማወቅ መቻል አለባችሁ። ለሰውነታችሁ ጤና ጥሩ አይደሉም። ብዙ ጊዜ በታሸጉ ምግቦች ውስጥ የሚገኙ ንጥረ ነገሮች እጅግ በጣም እነዛ ምግቦች ለበርካታ ጊዜ ታሽገው እንዲቆዩ የሚያደርጉ ንጥረ ነገሮች ስለሚጨመርባቸው እነዛን ነገሮች አዘውትራችሁ የምትመገቡ ከሆነ ቆዳችሁ ላይ ከፍተኛ ጉዳት ያደርሳሉ። የቆዳ መድረቅ፣ የቆዳ መሸብሸብ ያመጣሉ። ከዛም አልፎ የኮሌስትሮል መጠናችሁ ከፍ እንዲል ያደርጋል። የልብ ህመም ያስከትላል። ለስትሮክ ደረጃ ሁሉ የሚያደርሱ ችግሮች ያመጣል። የታሸጉ ምግቦች ብዙ ጊዜ በስትሮክ ህመም የሚጠቁ፣ በልብ ህመም የሚጠቁ የታሸጉ ምግቦችን አዘውትረው የሚመገቡ ሰዎች ናቸው። ስለዚህ በተቻላችሁ አቅም የታሸጉ ምግቦችን ባትመገቡ እመክራችኋለሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።